እውነት እውነቱን እንነጋገር ከተባለ ቢያንስ ለእኔ እንደ አንድ ኢትዮጵያዊት በትላንቱ የ10,000 ሜትር የፓሪስ ኦሎምፒክ የወንዶች ውድድር ላይ ኢትዮጵያ ከ1 እስከ 3 ትወጣለች ብዬ ስጠብቅ ነበር። መብቴ ነው፣ እንዳትታዘቡኝ። ነገር ግን ያ ሳይሳካ ቀርቶ በሪሁ አረጋዊ በውድድሩ ሁለተኛ በመውጣት የብር ሜዳሊያ አሸናፊ ሆኗል። በዛም እንኳን ደስ አለን። ስለዚህ በዛሬው ቪዲዮአችን ከተለያዩ የዜና ምንጮች ባገኘናቸው የእንግሊዝኛ ዜናዎች የትላንቱን የኢትዮጵያውያን የፓሪስ ኦሎምፒክ ተሳትፎ አስመልክቶ እንግሊዝኛ ለመማር እንሞክራለን። እንጀምር። የምንጀምረው screen ኣችን ላይ ካለው አረፍተ ነገር ይሆናል። ያው በአሁን ሰዓት ላይ በ10,000 ሜትር ወርቁን ያሸነፈው ዩጋንዳዊ ጆሹዋ ቼፕቴጌ እንደሆነ እናውቃለን። ስለዚህ Ugandan timed his run perfectly to walk away with the gold medal. በሪሁ አረጋዊ came in second place and Grant Fisher in third ከሚለው ነው የምንጀምረው። ስለዚህ Ugandan ዩጋንዳዊው እንደማለት ነው። ስለዚህ ይሄ ኡጋንዳዊው ሯጭ ምንድን ነበር ያደረገው? He timed his run perfectly። የሆነ ነገር perfectly ከሰራችሁት ያለምንም ስህተት ያለምንም ግድፈት ሰራችሁት እንደማለት ነው። ስለዚህ በዚህ ጊዜ perfectly ሰራው የምንለው ለምንድን ነው? ምክንያቱም ውድድሩን ስላሸነፈ። That was the whole point። ውድድሩን ማሸነፍ አይደለ የሁሉም ሯጭ ዓላማ? እና አሯሯጡን time አደረገው። ለምሳሌ የሆነ ነገር time ስታደርጉ ለሰዎች ለምሳሌ የሆነ ነገር ልክ ስታቀብሏቸው እጃቸውን ሲዘረጉ ልክ በቃ በትክክል ጊዜውን መመጠን እንደማለት ነው እና አሯሯጡንም በደንብ time እንዳደረገው ነው ከዚህ የምንረዳው። ያንን በማድረጉም he was able to walk away with the gold medal፣ የወርቅ ሜዳሊያም ይዞ ጥሎ ለመሄድ ችሏል። ወይም ደግሞ ከዚህ phrase የምንረዳው ወይም ከዚህ ሀረግ የምንረዳው የወርቅ ሜዳሊያ ማሸነፍ እንደቻለ ነው። በተመሳሳይ ሰዓት ያው የእኛ ትኩረት ኢትዮጵያዊው አትሌታችን በሪሁ አረጋዊ ላይ ነው። ስለዚህ በሪሁ አረጋዊ he came in second place፣ ሁለተኛ ደረጃ ወጥቷል። And Grant Fisher in third። ግራንት ፊሸር ይኸውና፣ ግራንት ፊሸር ደግሞ አሜሪካዊው ሶስተኛ በዚህ ውድድር ላይ መውጣቱን ነው የምንረዳው ከዚህ። ስለዚህ ከዚህ አረፍተ ነገር የተረዳነው ነገር ምንድን ነው? ቼፕቴጌ አሯሯጡ በጣም ምርጥ ነበረ። ስትራቴጂካዊ የሆነ ወይም ደግሞ በደንብ በስልት የተሞላ ነበረ። በዛም ውጤታማ ሆኖ ወርቅ ለማሸነፍ ችሏል። የእኛ ደግሞ ኢትዮጵያዊ አትሌታችን በሪሁ አረጋዊ ሁለተኛ ወጥቷል ማለት ነው። በሪሁ አረጋዊ እንዴት አድርጎ ይሆን ያሸነፈው? በሪሁ አረጋዊ narrowly outleaned Fisher for silver in 26:43.44 የሚለውን ነው የምንመለከተው። ስለዚህ አሁን እዚህ ጋር ይሄ አሜሪካዊ አትሌት ጎንበስ ብሎ ይታየናል አይደለ? That means he's leaning፣ lean እያደረገ ነው። ነገር ግን he was outleaned by በሪሁ አረጋዊ። በሪሁ አረጋዊም ጎንበስ በማለት ውድድሩን አሸንፏል ማለት ነው። ስለዚህ lean ስታደርጉ ሁለታችሁም ጎንበስ እያላችሁ ነው ማለት ነው። ከዛ ግን አንዱ ሌላኛውን out lean ካደረገ ያንን አሸነፈው ጎንበስ በማለት ተብሎ ሊተረጎም ይችላል። እና በሪሁ አረጋዊ narrowly በጠባብ ውጤት ነው ፊሸርን ያሸነፈው፣ እሱን ያሸነፈው። እና for silver፣ silver ብር ሜዳሊያ ማለት አይደል? Silver medal። ስለዚህ 26 ደቂቃ ከዛ ከ43 ሰከንድ ከ44 ማይክሮ ሰከንድ በመግባት በሪሁ አረጋዊ he outleaned Fisher for silver in 26:43.44። ያው ለዩጋንዳውያን በጣም ደስ የሚለው ነገር ጆሹዋ ቼፕቴጌ የትላንቱን ውድድር ማሸነፍ ብቻ ሳይሆን አዲስ ክብረ ወሰንም አስመዝግቧል። ስለዚህ Uganda's apostrophe s ዋ እንደማለት ነው። ስለዚህ የዩጋንዳው ወይም የኡጋንዳው ጆሹዋ ቼፕቴጌ እሱ ምንድን ነው ያደረገው? He sets new Olympic record፣ አዲስ የኦሎምፒክ ክብረ ወሰን ያስመዘገበው ተብሎ ሊተረጎም ይችላል ማለት ነው። እና to win gold፣ ወርቅ ለማሸነፍ in the men's 10,000 meter። ስለዚህ በወንዶቹ 10,000 ሜትር ወርቅ አሸነፈ። ከዛ በተጨማሪ ደግሞ he was able to set new Olympic world record፣ አዲስ የኦሎምፒክ ክብረ ወሰንንም ማስመዝገብ ችሏል። He snatched it right at the death ይለናል። Right at the death ልክ መጨረሻ ላይ እንደማለት ነው እና የሆነ ነገር ከሰዎች snatch ስታደርጉ ቀማቿቸው እንደማለት ነው። ይህ በጣም ትልቅ ፉክክር የበዛበት ውድድር ነበር። በነገራችን ላይ ኢትዮጵያውያን አትሌቶች ወርቅ ባናሸንፍም ጎበዞች ነበሩ። ምክንያቱም መጨረሻ ላይ ነው ያሸነፈው። ስለዚህ maybe መጨረሻ ላይ አጨራረሳችንን ብናስተካክል ብዬ እንደ አንድ ተራ ኢትዮጵያዊ ሀሳቤን እሰጣለሁኝ። ለማንኛውም ጆሹዋ ቼፕቴጌ he snatched it right at the death፣ መጨረሻ ላይ ነው ወርቁን የቀሟቸው ከአትሌቶቹ። ስለዚህ ጆሹዋ ቼፕቴጌ የኦሎምፒክ በ10,000 ሜትር ውድድር በቃ ክብረ ወሰኑን ስለወሰደ እሱ he's the fastest man ማለት ነው። በዚህ በ10,000 ሜትር ውድድር በሪሁ አረጋዊን ያምን ያደርገዋል? ሁለተኛው ፈጣን የኦሎምፒክ የ10,000 ሜትር ሯጭ ያደርገዋል ማለት ነው። ስለዚህ the two fastest men፣ ሁለቱ ፈጣን ሯጮች in the 10,000 meter፣ በ10,000 ሜትር at the Paris Olympics፣ በፓሪስ ኦሎምፒክ ላይ are both from Africa፣ ሁለቱም ከአፍሪካ ናቸው ነው የሚለን ይህ አረፍተ ነገር። ስለዚህ እነዚህ ሁለት አትሌቶች እነማን ናቸው? Uganda's ጆሹዋ ቼፕቴጌ፣ የዩጋንዳው ጆሹዋ ቼፕቴጌ እና and እዚህ ጋር Ethiopia's በሪሁ አረጋዊ and የኢትዮጵያ ደግሞ በሪሁ አረጋዊ ናቸው እንደማለት ነው። ስለዚህ ጆሹዋ ቼፕቴጌ አሁን he's the fastest man in the 10,000 meter at Paris Olympics። ከዛ ግን at same time በሪሁ አረጋዊ ደግሞ he's the second fastest man in the 10,000 meter at Olympics ማለት ነው። በኦሎምፒክ በ10,000 ሜትር ሁለተኛ ፈጣኑ ሯጭ ሆኗል። ስለዚህ ያው ጆሹዋ ቼፕቴጌ 10,000 ሜትር አሸንፎ ሁላችንም አሁን አውቀኗል። ያው ከዚህ በፊት ብር ሜዳሊያ አሸንፎ ነበረ በዚህ ዘርፍ። እናም ከጨዋታው በኋላ የሰጠው አስተያየት ምንድን ነው? For me ይላል፣ ለእኔ maybe it's time to go to the roads በማለት ነው የተናገረው። Road መንገድ አይደለ? ስለዚህ አሁን የጎዳና ሩጫዎች ላይ ለመሄድ it's time፣ ጊዜው ደርሷል እንደማለት ነው። ስለዚህ እነኚህ የጎዳና ላይ ሩጫ ከምንላቸው መካከል አንዱ ማራቶን ነው እና ወደዛ ሊገባ እንደሆነ ጆሹዋ ቼፕቴጌ የተናገረው። I have really won everything there is to be won። በቃ ለማሸነፍ ያሉትን ውድድሮች በሙሉ ሁሉንም I've really won everything፣ ሁሉንም አሸንፌያለሁኝ ነው ያለው። So ስለዚህ I think this is my last Olympics፣ ይሄ የመጨረሻ ኦሎምፒክ ይመስለኛል። Maybe this is my last track and field። Track and field የምንላቸው ይሄ የቤት ውስጥ ውድድሮች ናቸው እና የቤት ውስጥ የመጨረሻ ውድድር ይመስለኛል በማለት ነው የተናገረው። I'm really sure that the track is on the safe side with these guys፣ በእነኚህ ልጆች ያው ይሄ track ወይም ደግሞ የቤት ውስጥ ውድድር ጥሩ እጅ ላይ ነው ያለው እንደማለት ነው። ስለዚህ ለምሳሌ እናንተ የሆነን ነገር ስትተዉ የእናንተን ተከታይ ትጠብቃላችሁ አይደለ? ስለዚህ እሱም with Grant and ይሄ ብሬት ያል ብዬ የጻፍኩት ከየት እንደ ጻፍኩት እኔ እንጃ፣ ግን በሪሁ አረጋዊ ማለቱ ነው። እና በበሪሁ አረጋዊና በዚህ በሁለቱና and many guys out there እና በሌሎች ልጆች ጥሩ እጅ ላይ ነው ያለው እንደማለት ነው። ከውድድሩ እሱ ራሱን ቢያገልም ወይም ቢሰናበትም የዚህ የ track and field ውድድር ወይም ደግሞ የቤት ውስጥ ውድድር ጥሩ የሚባሉ ሰዎች እጅ ላይ ወይም አትሌቶች እጅ ላይ መኖሩን ነው እየገለጸ ያለው። አሁን ደግሞ ኢትዮጵያውያን አትሌቶች ትላንትና በተሳተፉባቸው በሌሎች ውድድሮች ደግሞ እንግሊዝኛ ለመማር እንሞክራለን ማለት ነው። ስለዚህ ከ10,000 ሜትር ውጪ በ5,000 ሜትር የማጣሪያ ውድድር ተካሂዶ ነበረ። በዛም የኬንያዋ ፌዝ ኪፔጎን እቿት እና she wins first 5000 meter heat፣ የሴቶቹን የመጀመሪያውን የ5,000 ሜትር ማጣሪያ ውድድር አሸንፋለች። With 14:57.56 የገባችበት ሰዓት ነው። 14 ደቂቃ ከ57 ሰከንድ ከ56 ማይክሮ ሰከንድ as she holds off reigning Olympic champion ሲፋን ሀሰን ይለናል ማለት ነው። እዚህ ጋር hold off የሚለው phrase ምንድን ነው የሚነግረን? ፌዝ ኪፒዬጎን ማለት ነው ሲፈን ሀሰንን እንደረዳቻት ወይም ደግሞ እሷ እንዳስቆመቻት ነው የሚነግረን። እና ሲፋን ሀሰን she's the reigning Olympic champion፣ በ5,000 ሜትር እሷ ነች ያሸነፈችው ማለት ነው የመጨረሻውን ኦሎምፒክ ውድድር ላይ። እና እሷን hold off እንዳደረገቻት ወይም ደግሞ እሷን እንዳገተቻት አይነት ነገር እንዳታሸንፈው የሚል ትርጉም ሊኖረው ይችላል። ቀጣዩ አረፍተ ነገራችን ደግሞ የሚያተኩረው ሲፋን ሀሰን እና ጉዳፍ ጸጋይ ላይ ነው። ምክንያቱም እነዚህ ሁለት አትሌቶች triple queens ናቸው። ስለዚህ triple queens qualify for 5000 meter final. Up next for ሲፋን ሀሰን 5000 meter final, 10,000 meter final and marathon። ጉዳፍ ጸጋይ schedule 5000 meter final, 1500 meter heat, 1500 meter semi final, 10,000 meter final and 1500 meter final ይለናል ማለት ነው። ስለዚህ triple queens ከሚለው ስንጀምር triple የሶስት ብዜት እንደማለት አይደለ? ወይም በሶስት የሚባዛ ነገር። ስለዚህ triple የተባለበት ምክንያት triple የሶስቱ ንግስቶች እንደማለት ነው። ስለዚህ ጉዳፍ ጸጋይና ሲፈን ሀሰንን ለየት የሚያደርጋቸው ነገር ምንድን ነው? አንደኛ qualify አድርገዋል። Qualify ያደረጉት ለ5,000 ሜትር የፍጻሜ ወይም የ final ውድድር ነው። Up next for ሲፈን፣ ለሲፈን ለምሳሌ ቀጣይ ውድድሯ ምንድን ነው? በ5,000 ሜትር የፍጻሜ ውድድር ትሳተፋለች። በ10,000 ሜትር የፍጻሜ ውድድር ትሳተፋለች። በማራቶን ትሳተፋለች ማለት ነው። ከዛ ደግሞ ወደ ጉዳፍ ጸጋይ በምንሄድበት ጊዜ ጉዳፍ ጸጋይ በ5,000 ሜትር የፍጻሜ ውድድር ትሳተፋለች። በ1500 ሜትር የማጣሪያ ውድድር ትሳተፋለች። ከዛ ደግሞ በ1500 ሜትር በድጋሚ ግማሽ ፍጻሜ የማጣሪያ ውድድር ትሳተፋለች። በ10,000 ሜትር የፍጻሜ ውድድር ትሳተፋለች። ከዛ በ1500 ሜትር ደግሞ የፍጻሜ ውድድር ትሳተፋለች ማለት ነው። እንደ አንድ ኢትዮጵያዊት ጉዳፍ ጸጋይ ይቅናሽ። እንግዲህ በሶስቱም ውድድሮች ወርቅ ብታሸንፍ በጣም ነው ደስ የሚለኝ። ከዛ የምትሰራውን ታሪክ አስባችሁታል እንዴት ደስ እንደሚል። ለማንኛውም እነዚህ ሁለት አትሌቶች they are the triple queens at the Paris Olympics፣ በዚህ በፓሪስ የኦሎምፒክ ውድድሩ ላይ triple queen ኦች ናቸው።
በሶስት ውድድር ላይ የሚሳተፉ ንግስቶች እንደማለት ነው። አሁን ደግሞ ወደ ሌላኛው ውድድር እንሄዳለን። በወንዶች የ1500 ሜትር የማጣሪያ ውድድር ኤርሚያስ ግርማ qualified fastest in the men's 1500 meter heats at the Paris Olympics. The semi finals take place on Sunday በማለት ነው እየነገረን ያለው። ስለዚህ እዚህ ጋር qualified fastest ሲለን ምርጥ የሚባል ጊዜ፣ ፈጣን የሚባል ሰዓት ነው ኤርሚያስ ግርማ ያስመዘገበው በ1500 ሜትር የማጣሪያ ውድድር። ስለዚህ the semi finals፣ ግማሽ ፍጻሜው ደግሞ it will take place on Sunday. Sunday is tomorrow፣ ነገ ነው። ስለዚህ ነገ ላይ የግማሽ ፍጻሜ ውድድሩ ይካሄዳል። ስለዚህ በዛም ድል እንዲቀናው፣ ከዛ ደግሞ ለቀጣዩ ለ final ለፍጻሜ ውድድር አልፎ ደግሞ ለሀገራችን ኢትዮጵያ የወርቅ ሜዳሊያ ይዞ እንዲመጣ እንግዲህ ተስፋ እናደርጋለን። መልካም እድል ኤርሚያስ ግርማ። አሁን ደግሞ በስተመጨረሻ የምንመለከተው በዓለም championship ውድድር ላይ ያስደመመችንን ጽጌ ድጉማን ይሆናል። እቿትና እና women's 8000 meter heats were fast ይለናል። Fast ፈጣን ማለት አይደል? ስለዚህ የሴቶቹ የ5000 ሜትር heat ወይም ደግሞ የማጣሪያ ውድድር በጣም ፈጣን ነበር እያለን ነው። Ethiopia's የኢትዮጵያ world indoor champion፣ የቤት ውስጥ የዓለም ቻምፒየኗ ጽጌ ዱጉማ እሷ ምን አደረገች? She leads the way with 1 minute 57 seconds and 90 microseconds በማለት ነው የተናገረው። ስለዚህ ይሄ leads the way የሚለው phrase ምንድን ነው የሚነግረን? ከሁሉም ቀድማ እንደሄደች ነው የሚያወራልን። ስለዚህ ጽጌ ዱጉማ she led the way in 800 meter heats፣ በ800 ሜትር የማጣሪያ ውድድሩ ላይ እሷ መሪ እንደነበረች ነው የሚነግረን። እውነቱን ለመናገር ማለት ነው እኔ በጽጌ ዱጉማ በጣም ትልቅ ተስፋ አለኝ። ምናሸንፍ ይመስለኛል። እንደው እግዜር ይርዳን እንጂ፣ ምክንያቱም ትናንትና በሪሁ አረጋዊ ማሸነፍ ይችል ነበረ። ያው እንደኔ እንደኔ እግዜር ስላልፈቀደ ነው ባይ ነኝ። Maybe next time። እንደኔ እንደኔ ግን በዚህ በ800 ሜትር ወርቅ አሸንፍን በጣም ደስ የሚለን ይመስለኛል። የዛሬው ቪዲዮአችን ይህንን ይመስላል። ውድ የቀላል English ተመልካቾች፣ ያው ወርቅ ፈልገን የነበረ ቢሆንም ወርቅ አልተሳካም። ስለዚህ ምናልባትም በሚቀጥለው ቪዲዮአችን ልክ እንደዚህ ሰለሞን ባረጋ ባለፈው በ10,000 ሜትር አሸንፎ እንደዚህ ደስተኛ እንደነበረው እኛም ቀጣዩ ሌሎቹ አትሌቶቻችን በ5000 ሜትር፣ በ10,000 ሜትር፣ በማራቶን፣ በ1500 ሜትር በሚወዳደሩበት በሙሉ ድል ቀንቷቸው ደስተኛ ሆነው እንድናይ እንግዲህ የእሱ ፈቃድ ይሁን። Don't forget to like, comment, share and subscribe for more English learning videos። በስፖርት commentary ሊሆን ይችላል፣ በስፖርት ዜና። እስከሚቀጥለው ጊዜ ድረስ እንግዲህ በአትሌቶቻችን ዘና እንደምንል ተስፋ አደርጋለሁኝ። የነገ ሰው ይበለን። See you next time.